አሰላሙ አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ። ዛሬ እንግዲህ የአንድ የመናዊ የህይወት ተሞክሮ ለእናንተ ይዤላችሁ መጥቻለሁ። ያስተምራል ብያለሁ። ከወደዳችሁት like እንዲሁም share በማድረግ ለሌሎች አጋሩት። ይህ የመናዊ አንድ የነዳጅ ማደያ ውስጥ ተቀጥሮ ይሰራ ነበር እና ከዕለታት አንድ ቀን እናቱ ጋር ይደዋወልና እናቴ እንዴት ነሽ ይላታል። ልጄ እንደው በጠና ታምሜያለሁ፣ እንደው ከቻልክ መታከሚያ ላክልኝ ይሉታል። እናቴ እንደምታውቂ ከወር እስከ ወር ደሞዜን ወደ እናንተ ነው የምልከው። እኔ ጋር እንኳ ብዙ የሚቀር ገንዘብ የለም። አሁን ግን ደሞዜ ትንሽ ቀናቶች ስለሚቀሩት እስኪ አሰሪዬን ላናግረውና ከፈቀደልኝ ተቀብዬ እልክልሻለሁ ይላታል። ከዛ አሰሪው ጋር ይሄድና ይጠይቀዋል። እባክህ እንደው እናቴ ታማብኛለች፣ የአሁኑን ወር ደሞዜ ያውቃለሁ ገና ብዙ ጊዜያቶች ይቀሩታል፣ ግን ስጠኝና እናቴ ላሳክም ይለዋል። አሰሪውም ያው ብዙ ጊዜ ገንዘብ ስናስወጣ ስናስገባ እየተምታታብን ስለሆነ ቀድሞ ክፍያ አቁመናል፣ መስጠት አንችልም ይለዋል። ከዛ ጓደኞቹ ጋር ሄድና ይጠይቃቸዋል። እባካችሁ እናቴ ታማ ነው ገንዘብ አበድሩኝ ይላቸዋል። እኛም እኮ ካንተው እኩል ነን፣ ተቀብለን ለልጆች ለቤተሰብ ነው የምንልከው፣ እጃችን ላይ ገንዘብ የለም ይሉታል። ከዛም በኋላ ይህ ሰውዬ በጣም አዝኖ አንገቱን አቀርቅሮ ቁጭ ብሎ ያ አላህ እያለ ዱዓ ያደርግ ነበር። አዲስ መኪና የያዘ፣ አዲስ መኪና ገና ምኑም ያልተነካካ መኪና ከ company ገዝቶ የሚመጣ ሰው ነዳጅ ሊሞላ ወደሱ ጋር ያገላል። ያገልና ነዳጅ ከሞላ በኋላ ስንት ነው ይለዋል። 180። ግን ምን ሆነ ነው ፊትህ እንዲህ የተኮሳተረውና በጣም ያዘንክ የምትመስለው አለው። አይ እናቴ ታማብኝ ነበር፣ እንደዚህ እንደዚህ ቢያሰሬንም አናገርኩትኝ፣ ጓደኞቼንም አናገርኳቸው፣ ብድር እንኳን የሚሰጠኝ አጣሁ ይላል። አብሽር አላህ ፈረጃውን ያቀርብልሃል ይልና 180 ሊከፍል ኪሱ ላይ ሲገባ ገንዘብ የለም። ፖርሳ ውስጥ ሲገባ ፖርሳውም ከድሮ መኪና ነው ያለው። በጣም አፈረ። አሁን ይህ ሰውዬ ተቸግሯል። ብር የለኝም ከቤት እጄ ላምጣልህ ብል እንዴት ብሎ ያምነኛል ብሎ ተሳቀቀና፣ ይኸውልህ ይሄ 5000 ብር ነው ዋጋው ይሄ ስልክ፣ እባክህ ይሄን እንደ መያዣ ያዝና እኔ ቤት እጄ ላምጣልህ ይለዋል ብሩን። ስልኩን አልወስድም፣ ሂድና ገንዘቡን አምጣልኝ ይለዋል። እኔ በአላህ ተወኩል ያረኩ ሰው ነኝ እና ሂድና ገንዘቡን አምጣ ይለዋል። እሺ ልና ሰውዬ በጣም ተደስቶ ሂዶ ከቤቱ ፖርሳ ምናምን አዘጋጅቶ 5000 ብር ደግሞ ለእናቱ መታከሚያ ቆጥሮ ከቤት ሲወጣ እናቱ ታገኘዋለች። የዚህ እናት ወዴት እየሄድክ ነው ልጄ ትለዋለች። አይ ነዳጅ ሞልቼ እኮ ገንዘብ ረስቼ አንድ የታማኝ ልጅ እንደው እንዲህ አግኝቼ እና ቀስ ብዬ እሰጥሃለሁ ስለው እሺ አለኝ ምናምን ይላቸዋል። እና ይሄ ገንዘብስ? ይሄኛውማ እናቱ ታማበት 5000 ብር ልሰጠው ምናምን፣ ምን ሆና ሲል እንደዚህ እንደዚህ ሆናበት። ይሄንንማ እኔ ከዱዓው እፈልጋለሁ በፍጹም እንዳያልፈኝ ይሉና ፖርሳቸውን ከፍተው 10,000 ብር ቆጥሮ ይሰጣል። 15,000 ብር ይሄንን ይዞ ሄዶ ለዛ የመኒ ይሰጠዋል። ያ የመኒ በደስታ ራሱን አያውቅም፣ ሄዶ ተጠመጠመበት፣ የደስታ እንባ አለቀሰ። እና ሱብሃንአላህ አንዳንድ ጊዜ ችግሮች፣ መከራዎች ይደራረቡብናል። በዚች ምድር ላይ በጣም ብዙ ከባድ ነገሮች ይኖራሉ። ግን ነገሮችን ለሁሉ ነገር ለሱ ቀላል ለሆነ አላህ ሱብሓነሁ ወተዓላ አሳልፈን ከሰጠን ፈረጃው ቅርብ ነው የሚሆነው እና ይሄ ያስተምራል ብዬ ነው ያቀረብኳችሁ። ወዳችኋለሁ።